ሰላም ውድ ስነ መላ ዩቲዩብ ቻናል ቤተሰቦች፣ በዛሬው ቪዲዮ ላይ የምናወራው ስለ ራስን በራስ ማርካት ለጤና ያለው ጠቀሜታና ጉዳትን ነው። ማንም ሰው ራሱን በራስ እንዲያረካ በማህበረሰብም ሆነ በሃይማኖት እንደሚከለከል የታወቀ ነው። ስለዚህ ይህ ቪዲዮ እናንተ ለማበረታታት ሳይሆን ሳይንሱ ምን ይላል የሚለውን እንድታውቁት ያህል ነው እና በአጠቃላይ ማህበራዊ አኗኗራችን ጋር አብሮ የማይሄድ ነገር ሊሆን ይችላል። ስለዚህ እንድታውቁት ብቻ እንጂ ሰራሁት እንድተገብሩት አይደለም። በተአምር ባተገብሩት ይመከራል። እውቀት ለማግኘት ብቻ ብትሰሙኝ ደስ ይለኛል እና ለስነ መላ ዩቲዩብ ቻናል ቤተሰብ አዲስ ለሆናችሁ ሰዎች subscribe በማድረግ ቀን በቀን የምለቃቸውን ቪዲዮ መከታተል ይችላሉ። ወደ ዛሬ ፕሮግራሜ ስገባ ራስን በራስ ማርካት ማለት እያንዳንዱ ሰው በወጣትነት ጊዜው ደስታን ለማግኘት ሲል አልፎም ቤተሰብ ከመሰረተ በኋላ እንደ ሱስ ሆኖበት ከግንኙነት በፊት ሆነ አንዳንድ ጊዜ ከትዳር አጋሩ ጋር ወይም ከፍቅረኛው ጋር በሚራራቅበት ሰዓት ሊፈጽመው የሚችል ጥሩ ያልሆነ ወሲባዊ ግንኙነትን የማይተካ ከሱ በግማሽ ያህል ሊቀንስ የሚችል አይነት ደስታን የሚሰጥ በሀገራችን context አንጻር ጥሩ ያልሆነ ነገር ነው። አሁን አሁን በዓለማችን ላይ ብዙ ሰዎች ራሳቸውን በራሳቸው እንደሚያረኩ የታወቀ ነው። ምክንያቱ ደግሞ ብዙ ወጣቶች ራሳቸውን በስራ busy ስለሚያደርጉ ለትዳር ለፍቅር አጋራቸው ጊዜ ስለማይኖራቸው፣ እንደውም አንድ ጥናት እንደሚያሳየው ከሆነ አሜሪካ ሀገር ያሉ የቢሮ ሰራተኞች ራሳቸውን በራሳቸው በማርካት ደስታ እንደሚያገኙ ነው። ግንኙነት ለማድረግ ጊዜ ስለማያገኙ ነው። ይህም የሚሆንበት ምክንያት ጊዜያቸውን ከመቆጠብ አንፃር እነሱ አስበውት ነው። ግን ይሄ ሃይማኖታዊም ማህበረሰባዊም አይፈቅድም፣ እኛ ኢትዮጵያውያን ብናደርገው ማለት ነው። እንደ አጠቃላይ ጥቅምና ጉዳቱን በምናይበት ሰዓት እንደ ሰውየው አጠቃቀም ነው። ቀጥታ ወደ ጉዳያችን ስንገባ መጀመሪያ ላይ የተቀመጠው ሰውነታችን ውስጥ ያለው የ blood flow የደም ዝውውር በጣም አድርጎ ያጠናክራል። Endorphin የተባለ ኬሚካል ወደ brain ኣችን ስለሚሄድ ይህ ደግሞ ጭንቀትና ድብርትን ከሰውነታችን ያስወግዳል ማለት ነው። ይሄ በግንኙነት ጊዜ ማግኘት ያለብንን ደስታ በግማሽ ያህል ስለሚሰጠን ሰውነታችንን ዘና ያደርገዋል ማለት ነው። እና ያለ ፍቅረኛ ራሳችንን ለማስደሰት ስለሚረዳን ነው። በፈለግንበት ሰዓት እንደ ልባችን መደሰት እንችላለን ማለት ነው። ሌላኛው ደግሞ በምንፈልግበት ፍጥነት እርካታ ላይ እንድንደርስ፣ ይሄ ብዙ ጊዜ ከስንፈተ ወሲብ ከብልት አለመቆም ጋር ሊያያይዙት ይፈልጋሉ። እርካታ ላይ ለመድረስ ቀስ እያልንም ቢሆን የብልታችን sensitivity እየተቆጣጠርን ፍጥነት ሲፈልግ ፍጥነት መስጠት፣ በዝግታ መሆን ሲገባው ደግሞ በዝግታ እያደረግን እንደ ልባችን መደሰት እንችላለን ይላል ጥናቱ። ሌላው ደግሞ STD ወይም በግንኙነት የሚተላለፉ በሽታዎችን 100% ይከላከላል ማለት ነው። እስካሁን ያልኳችሁ advantage ተብሎ የተወሰዱ ናቸው። ራስን በራስ ማርካት ይጠቅማል ብሎ የሚያስቡ ሰዎች አሉ። እኛ ግን ከሀገራችን በሃይማኖታችን ሆነ ባህላዊ እሴቶቻችን የወጣና ጥሩ ያልሆነ ነገር ነው። ስለዚህ እንድታደርጉት አልመክርም። አሁን ደግሞ disadvantage ኡ እናወራለን። ከ disadvantage ውስጥ አንዱ ሱስ ነው። ይሄ ሰዎች በሌሉበት ቦታ ብቸኝነት ሲሰማን አእምሯችን ላይ ቀጥታ የሚመጣው ራስን በራስ ማርካት ነው እና በጣም addiction ይሆናል ማለት ነው። እንደውም አንዳንድ ሰዎች ላይ የትዳር አጋር ካፈሩ በኋላ ብቸኝነት በሚሰማቸው ሰዓት ራሳቸውን በራሳቸው እንደሚያረኩ ይታወቃል። ሌላኛው ደግሞ ከፍተኛ ስጋት ነው የሚጥልባቸው። ይህ ስጋት ምንድን ነው? ወደ ሱስ እየተቀየረ በሚመጣበት ሰዓት ለወደፊት ያለው የትዳር ህይወታቸውን ይጎዳል ማለት ነው። ሌላው social life ኣችን ላይ የ concentration ችግር ይፈጥርብናል። እኛም ፈልገው ብቻችንን መሆን፣ ራሳችንን ማስደሰት፣ ብዙ ጊዜ ራስን በራስ ለማስደሰት የሚጥሩ ሰዎች አይታችሁ ከሆነ ከ social life ጋር አይቀላቀሉም። ከሴቶች ጋር ስለማይቀራረቡ ራሳቸውን አግልለው ለብቻቸው ነው የሚኖሩት። ሌላኛው እና ዋነኛው በግንኙነት ጊዜ የመጨረስ ላይ ወንዶች ጋር ይፈጠራል ማለት ነው። ይህም የሚሆኑበት ብዙ ጊዜ ራሳቸውን በራሳቸው የሚያረኩ ሰዎች አእምሯቸው ውስጥ ምናባዊ ስዕል ወይም ቀን ያዩትን ቪዲዮ በአእምሯቸው በመመላለስ ያን ምስል እየተገበሩ አድርጎ በማሰብ ራስን በራስ የሚያስደስቱ እና እንደሚታወቀው ወሲባዊ ግንኙነት ደግሞ አእምሮ ላይ ነው ትልቁ game ያለው እና ወደ እርካታ ለመድረስ እንዲፈጥኑ በማድረግ ቀጥታ ወደ ግንኙነት ሳይገቡ ራሳቸውን በራሳቸው ሊያረኩ ይችላሉ ማለት ነው። እናም በግብረ ስጋ ግንኙነት ጊዜ ደካማ ያደርጋል ማለት ነው። ከወንዶች ባላነሰ መልኩ ሴቶች ራሳቸውን በራሳቸው በማርካት ከፍተኛ የሆነ ሱስ ውስጥ እንዲገቡ ያደርጋል። ይሄ ደግሞ ወንድ እንዳይቀርቡና ይበልጥ እንደውም ራስን በራስ ማርካት ብዙ ጊዜ ሴቶች ላይ የሚከናወነው በጣት ስለሆነ የሴቶች ከሴቶች ጋር ያላቸውን ጓደኝነት ያጠናክራል። የሴት ለሴት ግንኙነት ውስጥም እንዲገቡ ከፍተኛ factor ነው። ሌላው የሴቷን ብልት በኃይለኛው ሊጎዳ ይችላል። ራስን በራስ በምታረካበት ሰዓት የላይኛው የብልቷ part ደጋግማ በመንካት ስለሆነ ወደ እርካታ የምትደርሰው፣ በዚህም ጊዜ ሊላጥና የማሳከክ ባህሪ ሊፈጠር ይችላል ማለት ነው። በተጨማሪም ብልቷ ውስጥ ኢንፌክሽን ያስይዛታል። ምክንያቱም በወንድ ልጅ ግንኙነት ጊዜ ተነስታ የመሽናት ባህሪ ሊኖራት ይችላል። ይሄ ግን ራስን በምታረካበት ሰዓት እጇ ላይ የሚሄዱ ጀርሞች እንዲሁም ብልቷ አካባቢ ያሉ አንዳንድ ጊዜ ንጽህና ላይኖራቸው የሚችልበት condition ሊኖር ስለሚችል እሱን ወደ ብልት በመግባት ብልቷ ውስጥ ኢንፌክሽን ሊፈጥር ይችላል። ስለዚህ ራስን በራስ ማርካት ለእኛ ጥሩ ነው ብላችሁ ልትጠይቁ ትችላላችሁ። በዚህም ጊዜ ወንዶችና ሴቶች ያው አእምሮ ውስጥ ያለው ጫና ለማስወገድ ጊዜያዊ መፍትሄ ሊሆን ይችላል። በተጨማሪም specially ወንዶች ላይ ይህ የወንድ ልጅ ዘር ክምችትን በጣም ይቀንሳል። ይሄ በሚሞላበት ሰዓት ማታ በእንቅልፍ ልባችሁም ሆነ በቀን በተቀመጣችሁበት ሰዓት እንዳያመልጣቸው የተወሰነ ይቀንሳሉ ማለት ነው። በተጨማሪም የወንድና የሴቶችን በጣም ከፍተኛ የሆነ የስሜት መጠንን ይቀንሳል፣ እዛው ቤታቸው ስለሚያስተናግዱት ማለት ነው ስሜቱን። ሌላኛው ደግሞ ከፍተኛ ጉዳት የወንድ ልጅን ብልት ደካማ ያደርገዋል። ሌላኛው ሴቶች ላይ ኢንፌክሽን የመፍጠርና ወንዶች ላይ ደግሞ የወንድን ዘር ፍሬውን quality ውን እንዲቀንስ ያደርጋል። ይሄ እንደውም በጣም የሚገርማችሁ ነገር ራስን በራስ ማርካት ሴቶች ላይ እንቁላል እንዳይመረት ራሱ ያደርጋል። ከዛ በተጨማሪም በኢንፌክሽኑ ምክንያት ብልት አካባቢ ካንሰሮችን ሴቶችን ሊይዝ ይችላል። ስለዚህ ሴቶች ራሳችሁን በራሳችሁ ከማርካት ተቆጠቡ እላለሁ። ከላይም እንዳልኳችሁ ራስን በራስ ማርካት ድንግልናን ሊያሳጣ ይችላል። ምክንያቱም ከላይ ብቻ የብልቱን ጫፍ በመነካካት ሳይሆን ጣትንም ወደ ውስጥ በማስገባትን ስለሚፈልግ በስህተት ክብራችሁ እንዳታጡ ተጠንቀቁ እላለሁ ማለት ነው። እናም ስለ ድንግልና ከዚህ በፊት የሰራሁት ቪዲዮ አለ፣ ቻናሌ ውስጥ በመግባት ማየት ይችላሉ። ሌላኛውና ወሳኝ የሆነው ነገር በእርግጥ በትንሽ ነው የሚፈጠረው፣ abnormal የሆኑ ልጆችን እንዲፈጠሩ ያደርጋል። ቅድም እንዳልኳችሁ የዘር quality በጣም ስለሚቀንስ የሴቷን ማህፀን አካባቢ ኢንፌክሽን ሊኖር ስለሚችል የሚወለደው ልጅ ላይ ትልቅ ችግር ሊፈጥር ይችላል። ራስን በራስ ማርካት ታቀቡ እላለሁ። እናም ለዛሬ የነበረኝ ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው።